የዱከም ከተማ አስተዳደር ሙስናና ብልሹ አሰራርን ለመከላከል እንዲያስችለው በ2013 በጀት ዓመት የህዝብ ንቅናቄን ተቋማዊ በማድረግ አቅም መገንባትና እቅዶችን ለማሳካት ጥረቶችን አድርጓል።
ከተሞች ላይ ዋናው ችግር የስነ ምግባር እና የአገልግሎት ከፍተኛ ችግር እንዳለ ይታወቃል። እንደ አንድ ጥሩ ስራ መስራት የጀመርነው አንደኛ ለማህበረሰቡ ግልጸኝነትን ማስፈን መቻል አለብን የሚል ስራ ነው መስራት የጀመርነው። ከዚህ አንድ እቅድ አውጥተን በከተማችን ላይ እንዴት አድርገን መልካም አስተዳደር መፍጠር መቻል አለብን፣ ህዝቡ በምንሰራቸው ስራዎች ላይ እንዴት ግልጽነት ሊኖረው ይገባል የሚል እቅድ ነው ያወጣነው። በእቅዱ ላይ ሁሉም ሰው እንዲወያይበት አድርገናል። ከተወያየም በኋላ ባለጉዳይ የሚያስተካክልለት በቀጥታ ጉዳዩን መጨረስ ሲያቅተው ወደ አቋራጭ መንገድ፣ ወደ ሙስና፣ ወደ በገንዘብ ጉዳዩን ለማስፈጸም ስለሚሄድ ይሄን ለመከላከል ምንድን ነው ያደረግነው? እያንዳንዱን አገልግሎት አመራር ባለጉዳይ ቀን በቦታው እንዲገኝና አመራሩን እንዲያስተናግድ፣ በቀበሌ ደረጃ ያለውን ባለጉዳይ ቀን እንዲታወቅ ነው ያደረግነው። በዛ ባለጉዳዩ ቀበሌ ላይ ሄዶ አገልግሎት እንዲያገኝ፣ ቅሬታ ካለው የከተማ የሴክተር አመራሮች የሚገኙበት ቀን ህዝቡ እንዲያውቅ አድርገናል። እዛ ማይስተካከልለት ከሆነ ከንቲባው ሰኞ፣ ሐሙስ ማንኛውም ሰው ባለጉዳይ ቢመጣ ከንቲባው ማግኘት እንደሚችልና ያለበትን ቅሬታ አገልግሎት ላይ መስተጓጎልና ሌላ interest ያላቸው ጉዳያቸውን የሚያራዝሙባቸው ከሆነ ጉዳያቸውን እንዲያቀርቡ አድርገናል። ባለጉዳዮች አብዛኛውን ጊዜ ቅሬታ የሚበዛባቸው ሴክተሮች አሉ። ለምሳሌ መሬት አስተዳደር፣ ማዘጋጃ፣ ኢንቨስትመንት፣ ንግድ፣ ውሃ፣ መብራት ኃይል የምንላቸው ሴክተሮች አብዛኛው ጊዜ ማህበረሰባችን ቅሬታ የሚያቀርቡባቸው ሴክተሮች ናቸው። ስለዚህ ከንቲባ የባለ ጉዳይ ቀን የሚያስተናግድበት እነዚህ ቅሬታ የሚበዛባቸው ሴክተሮች ከኔ ጋር እንዲገኙ አደርጋለሁ። በአንድ site እነዚህ ቅሬታ የሚበዙባቸው ሴክተሮች እንዲቀመጡ እናደርጋለን። በአንድ በኩል ባለጉዳዮች ተመዝግበው ጉዳያቸውን አስመዝግበው እንዲገቡ ይደረጋል። ስለዚህ ባለጉዳይ ቅሬታውን ሲያቀርብ እነዚህ አመራሮችን ባሉበት እንዲያቀርብ ይደረጋል። ለምን እንደተጓተተበት አመራሩ ለባለጉዳዩ እኛ ባለንበት መልስ እንዲሰጥ ይደረጋል። ለምን እንደተጓተተም ጭምር በዚያው አጋጣሚ የመለየት የቴክኒክ ባለሙያ ጋ ነው ወይስ አመራር ጋ ነው ጉዳዩ ለምንድን ነው የተጓተተው የሚለው ለምርመራ እንዲያመቸን በዚህ ጉዳይ በመሄዳችን ባለጉዳይ መብቱን ማወቅ ጀምሯል።
የከተማውን አገልግሎት አሰጣጥ ስርዓትን ለሕዝብ ግልጽ በሆነ መንገድ በመዘርጋትም ዘርፈ ብዙ ስራዎችን ሰርቷል።
ጉዳይ የማትጨርሱልኝ ከሆነ ከንቲባ የሚመራውን ቅሬታ ቀን እጄ ያቀርባለሁ፣ ጉዳይ ሊስተካከልልኝ ይገባል፣ ካልሆነ እናንተን ከሳለሁ ወደሚል እየመጣ ስለሆነ ሰው በቀላሉ አገልግሎቱን የሚያገኝበት፣ አገልግሎቱን መግዛት እንዳሌለበት፣ እንደ ዜጎች መብት እንዳላቸው የመገልገል፣ እዚህ ቦታ ላይ ያለነው ተቀጣሪዎች ነን። በህዝብ ከሚሰበሰበው ደሞዝ ነው የሚከፈለን እና ህዝባችን የማገልገል የውዴታ ግዴታ አለብን። አንድ ተገልጋይ፣ አንድ ባለጉዳይ ጉዳዩን እንዲስተናገድ መብት ጭምር እንዳለው ማህበረሰባችን በመብቱ ጉዳይ ላይ እንትን እንድል አድርገናል። ይህም በመሆኑ መጀመሪያ አካባቢ የተወሰኑ challenge ኦች ነበሩ። ባለጉዳይ ራሳቸው ጉዳያቸውን ከንቲባ ለብቻ አግኝቶ የማዋራት ሌላ ሌላ እንደዛ አይነት ህዝብ የተወሰኑ ግንዛቤዎች ነበሩ። ግን ግልጸኝነት እንዲኖር ስለፈለግ ሁሉም ነገር በአዳራሽ ነው የምናደርገው የባለጉዳይ ቀን። ይህም በመሆኑ ጉዳያቸውን የሚያጓትቱ፣ የሰው እጅ ማየት የሚፈልጉ፣ በሰው ኪስ ላይ ማዘዝ የሚፈልጉ ባለሙያዎችን የሚያደናቅፉትን እየለየን የሚመከሩትን በምክር ማስጠንቀቂያ እየተሰጣቸው፣ በዛም አይመለሱ ከሆነ ማስጠንቀቂያ እየተጻፈባቸው እርምጃም እየተወሰደ እያስተካከልን እያስተካከልን ህዝቡ ወደ መብቱን የሚከበርለትን ሁኔታ ጥሩ ጅማሬ ጀምረናል። ይህን ክልሉም ሲከታተል ነበር። ይህም በመሆኑ ማህበረሰቡ ጉዳዩን ለማስጨረስ በተለያዩ በገንዘብ፣ በደላላ፣ በምናምን የሚሆነውን ነገር ለማሳጠር ሞክረናል።
በየሴክተር መስሪያ ቤቱ የተመደቡት የስነ ምግባር መከታተያ ክፍሎች ችግሮችን በመለየት ሙስናና ብልሹ አሰራሮችን በመዋጋት በ2003 ዓ.ም ውጤት አስመዝግበዋል።
ዋና ዋና የሚባለው ወደ አራት ስራዎችን ነው የሚሰራው። አንደኛ የስልጠናና የ awareness መፍጠር ስራ ነው። ሁለተኛው ሀብት ማስመዝገብና ንብረት ማሳወቅና የመንግስት ሰራተኞች በአጠቃላይ። በሶስተኛ ደረጃ የስራ ማነው የጥናትን ነው፣ የአሰራር ጥናቶችን፣ አስቸኳይ አሰራር ጥናት አለ፣ እንዲሁም ደግሞ መሰረታዊ የሆነ ጥናት አለ። እሱን አካሂደናል። እነዚህ ሶስቱና እንደገና ደግሞ የመልካም አስተዳደርና እንዲሁም የስነ ምግባር ማደራጀት፣ እሱን እያንዳንዱ ሴክተር ወደ 28 ሴክተር መስሪያ ቤቶች አሉ። በእነሱ ላይ መዋቅሮችን የመዘርጋት ስራ ነበር የሰራነው። አንድም በውክልና የተቀመጡ የስነ ምግባር መኮንኖች አሉ። እንዲሁም ደግሞ በምደባ መዋቅሩ ተጠንቶላቸው ከላይ ከቢሮ ወደ ታች የወረደውን እነሱን የማስመደቡን ስራ ነው በቅድሚያ ላይ የሰራነው። ሲቀጥል ያው ካውንስሎችን በሴክተር መስሪያ ቤቱ ኃላፊ የሚመራ ካውንስልን ነው ያቋቋምነው። ይህ ካውንስል ምንድነው የሚሰራው? አንድም የመልካም አስተዳደር ችግሮች ካሉ እነሱን የመቅረፍ፣ የመገምገም፣ ብልሹ አሰራሮች ካሉ እነሱን አይቶ የማስተካከል ስራ ነው የሚሰራው። ስራዎቹን በዚህም በጸረ ሙስና በዚህ ሂደት የሚሰሩትን ስራዎችን ያያሉ። በየወሩ ሪፖርት የማድረግና እነዚህ ነገሮች ያጋጥመውናል የሚሉትን ነገሮች የማድረጉን ስራ እንዲሰሩ እነሱን ያዋቅር ነው።
የጸረ ሙስና ትግሉን ለማስፋፋት ከመንግስት ተቋማት ጋር በሰፊው የተሰራበት አሰራር ለውጤት እንዲበቃም አድርጎታል።
በመጀመሪያ ሰው ብዙ መረዳት አልነበረው እና ያደረግነው ሰራተኛውን ማሰልጠን ነበር እና ከኦሮሚያ ጸረ ሙስና ኮሚሽን ሰዎችን በመጋበዝ በጣም ያሰለጥናሉ ብለን የምንገምታቸውን ሰዎች በተለያየ ጊዜ በመጋበዝ የስነ ምግባር ላይ ያተኮረ ስልጠና እንዲሰጣቸው አድርገናል። በተለይ ምንድነው የተጣራ እና ተከታታይነት ያለው ማህበረሰቡን ያከበረ አገልግሎት መስጠት እንዲቻል አገልግሎት አሰጣጥ ላይ በተለይ እዛ ላይ ያተኮረ ነበር እየሰጠን የነበረው ማለት ነው። ያ ከዛ በኋላ በጣም ብዙ የተሻሻሉ ነገሮች አሉ። ሰራተኛው ከሙስና የጸዳ፣ ከብልሹ አሰራር የሚጸየፍ ሆኖ እንዲቀረጽ የሚያደርግ ስልጠና፣ የተለያዩ ስልጠናዎችን ተሰጥቷል በእኛ መስሪያ ቤት ማለት ነው። ከተለያዩ ቦታም እየጋበዝን እዚህ ያሉትም ራሳቸውም እያሰለጠኑ እንደዛ እያደረግ ራሳችንም ደግሞ ስልጠና በተሰጠን መሰረት እየሰጠን አመቱ ሙሉ ስልጠና ላይ ነበር የቆየነው። በሚቀጥለው አመት በጣም የተሻለ ሆኖ አግኝተነዋል እና ከተማ ውስጥ ሄዳችሁ መጠየቅ ትችላላችሁ። በጣም የተሻለ አገልግሎት ሰራተኛው በጥሩ ስነ ምግባር እየሰጡ ነው የሚገኙት አሁን እና በጣም መሻሻል አለ። በተለይ የምናደርገው እኛ ቅድመ መከላከልን ነው፣ ሙስና መከላከል ላይ ነው የምናተኩረው። ሰራተኛው ወደዛ እንዳይገባ አእምሮ በጥሩ ስነ ምግባር እንዲሞላ እንዲታነጽ ስልጠናዎችን በማዘጋጀት እንዲሰለጥኑ በማድረግ ያንን በማድረግ ነው።
በስነ ምግባር መከታተያ አውታሮች ስነ ምግባርን በመገንባትና ሙስናን በመከላከል ስራ የተሻለ እንቅስቃሴ ከጀመሩት ሴክተር መስሪያ ቤቶች አንዱ የዱከም ከተማ ውሃና ፍሳሽ አገልግሎት ነው።
ህዝብ ጋር ያለው ከአገልግሎት ሰጪ ድርጅት ውስጥ አንዱ ውሃ ዘርፍ ላይ ያለው ውሃ አገልግሎት ነው። እንደ መዘጋጃ፣ እንደ መሬት፣ እንደ ገቢዎች፣ እንደ ንግድ አይነት ሆነው ቀን በቀን ህዝብ መጥቶ አገልግሎት የሚያገኝበት ቢሮና ወደ ቤትም ከገባ በኋላ የዕለት ዕለት ስራውን ከሰራ ለየትኛውም ስራ ውሃ ስለሚያስፈልገው ከኛ ጋር ያለው ቁርኝት ከፍተኛ ነው። ከዚህ ጋር ተያይዞ የኛ የአገልግሎት አሰጣጥና የቤታችን መስተንግዶ ያው ከዚህ በፊት የነበረው ብዙ ተግዳሮቶችና ችግሮች ነበሩን። ከቅርብ ጊዜያት ጊዜ ከተማ ላይ ብዙ በመስራት፣ invest በማድረግ፣ ሰራተኞቻችንን aware በማድረግ የተሻለ ብቃት እንዲኖራቸው አጫጭር ስልጠናና ረጃጅም ስልጠናዎችን በመስጠት በተለያየ በማደራጀት ሰራተኛውን የተሻለ አገልግሎት እንዲሰጡ ብዙ ስራ ሰርተናል።
ከዛ ላይ ተነስተን በየጊዜ የሰራተኛ ግምገማ አለን፣ ከህዝብ ጋር ግምገማ አለን። ከዛም ውጪ ደግሞ የህዝብ ምክር ቤት ላይ የሚነሱልን issue ዎችን ወደ ቤታችን አምጥተን እየተወያየንበት የተሻለ አገልግሎት ለመስጠት ብዙ ስራ ሰርተናል።
ተቋሙ ለሙስናና ብልሹ አሰራር ያለውን ተጋላጭነት ለማሻሻል የሚያስችል አሰራር በመቀየስ ወደ ስራ ገብቷል።
አገልግሎታችን በጣም የተሻለ እያደረግን ስለሆነ ቤታችሁ ቁጭ ብላችሁ እንድትገለገሉ ብዙ ስራ እየሰራን ነው። የሰራናቸውም አሉ። አሁንም የተሻለ ስራ እንሰራለን እና በተስፋ ጠብቁን። የተሻለ አገልግሎት ለመስጠት ከየትኛውም ሰዓት በላይ ዝግጁ ነን የሚል ሀሳብ አለኝ።
እንደ ስራ አስኪያጁ ገለጻ ተቋሙ ከዚህ በፊት የሚሰራበት መንገድ ለሙስናና ብልሹ አሰራር የተጋለጠና ለቁጥጥርም የማይመች እንደነበረ ነው የተናገሩት።
በሰራተኛ በኩል መስተካከል ያለበት ብዬ የማስበው ሁሉም ተገልጋይ በኩል አይን መታየት አለበት። ይሄንን ስንል ድሃውም ሀብታሙም እኔን የሚያቀኝ ጓደኛዬም ይሁን normal ሰው በእኩል ማንኛውም ቢሮ እኩል መታየት አለበት የሚል አመለካከትና ሀሳብ አለኝ። ይሄ ከሁሉም ሰራተኛ ጋር መስተካከል አለበት የሚል ሀሳብ አለኝ። የመጀመሪያ ከሰራተኛ አኳያ ማንኛውም ድርጅት አገልግሎት የሚሰጥ ሰራተኛ ይሄንን ግንዛቤ መያዝ አለበት የሚል ሀሳብ አለኝ። ከዛ ቀጥሎ በህዝብ በኩል ያለው ደግሞ መስተካከል አለበትና ሁሌ መታረም አለበት ብዬ የማስበው ገና አንድ ድርጅት ሲሄድ አገልግሎት ገዛለሁ የሚለውን አስተሳሰብ ከውስጡ ማጽዳት አለበት። አገልግሎት ማግኘት መብቴ ነው። አገልግሎትን የማገኘው ድርጅቱ በሚጠይቀኝ መሰረት ክፍያ ካለ ያን ክፍያ በመፈጸም አገልግሎት አገኛለሁ ብሎ ተነስቶ ከቤቱ መነሳት አለበት። ሁለተኛ ደግሞ እዛ ቢሮ ሰዎች አሉ ብሎ አስቦ ከመምጣት ይልቅ አገልግሎት አገኛለሁ ብሎ ወደ ማንኛውም መስሪያ ቤት መንቀሳቀስ አለበት ብዬ አስባለሁ። ይሄንን ሁለቱን ነገሮች ካላስተካከል ሳንፈልግ አገልግሎት መግዛት እንጀምራለን። መጀመሪያ ከራሳችን አስተሳሰብ ስለሚመነጭ አንድ ቢሮ ሲሄድ ውይ እዛ ቢሮ ስለማያስተናግዱኝ ማን አለ የሆነ ነገር ሰጥቼ አገልግሎት ላግኝ ብሎ ከሚያስብ ቢሮውን በአካል ቀርቦ ጠይቆ ችግር ካለበትም ከታች እስከ ላይ ያሉ ሰዎች ጋር እየቀረበ ችግሩን ፊት ለፊት መናገር።
ህዝቡ አገልግሎት ማግኘት እንዳለበት ተገንዝቦ መብቱን በገንዘብ መግዛት እንደሌለበት የገለጹት ደግሞ የዱከም ከተማ ከንቲባ ናቸው።
በከተማ ውስጥ የስነ ምግባር ጉድለትና በተለይ ከተማ ላይ መልካም አስተዳደር ካሌለ፣ በከተማ ላይ ህዝብ አገልግሎቱን በብር የሚገዛ ከሆነ ቅሬታ የሚቀርበው በከንቲባ ላይ ነው። መልካም አስተዳደር የሚጠፋው ከንቲባ የሚያስተዳድረው ከተማ ላይ ስለሆነ ይህን እንደ አንድ ዋና ስራ አድርጌ ራሴ ይዤ ነው የምከታተለው። በተለይ ስልጠናዎች ላይ እናመቻቻለን። የሚያስፈልገው ነገር proposal እንዲያቀርቡ ካደረግን በኋላ እናመቻቻለን። ስብሰባ እንከፍትላቸዋለን። መክፈት ብቻ ሳይሆን ስልጠናም እንዲሰጡ ለመንግስት ሰራተኛም በተለይ እነዚህ አገልግሎት የሚበዛባቸው ሴክተሮች ስልጠና እንዲሰጡ፣ እንዲከታተሉ፣ ያመጡትን መረጃ ወደ እርምጃ ገብተን የማስተካከል እንደ ትልቅ አንድ ስራ እንሰራለን። ምክንያቱም መልካም አስተዳደር በጠፋ ቁጥር ከንቲባው ነው የሚወቀሰው። ይሄ ትልቁ የከንቲባ ስራ ነው። ምክንያቱም ከንቲባ የማያውቃቸው ብዙ ደላሎች አሉ በከተማ ውስጥ። ከንቲባ የማያውቃቸው በመንግስት መዋቅር ውስጥ የተሰገሰጉ የህዝብ አገልግሎት በገንዘብ መለወጥ የሚፈልጉ አጥፊዎች አሉ። ይህን ሁሉ ነገር ከንቲባ ሊያገኛቸው አይችልም። የሚያገኘው ምንድን ነው? በዚህ ጉዳይ ላይ የተሰማሩ ባለሙያዎችን በመደገፍ፣ በማበረታታት፣ ከጎኑ በመሆን የሚመጡትን ጥቆማዎች በአግባቡ በማጣራት አስፈላጊውን ማስተካከያ በማድረግ ዋናው ትልቁ ስራ የሰራ ነው mobilization፣ ህዝቡ እንዲረዳ፣ ባለማወቅ ለችግር እንዳይጋለጥ፣ ህዝቡ መብቱን እንዲያውቅ፣ በነፃ ማግኘት የሚችለው መብቱን በገንዘብ እንዳይገዛ፣ ይሄን እንዲታገል እንዲተባበረን። ሰጪ ባሌለበት ተቀባይ ሊኖር አይችልም። ለሙስና ተቀባይ እንዲኖር ሰጪ መኖር ያስፈልጋል። ህዝቡ አገልግሎቱን ለማግኘት ብር መስጠት እንዳሌለበት፣ ይሄ መብቱ እንደሆነ፣ የዜግነት መብቱ እንደሆነ ምንም ማንም መሆን ይችላል። የከተማችን ነዋሪ በእኩልነት አገልግሎት ማግኘት እንዳለበት መብቱን ጥሩ አድርገን አስተምረናል። ይህም በመሆኑ ህዝቡ መታገል ጀምሯል። አሁን ህዝቡ ይታገላል።
2014 13ን በዛ በስልጠናና በእንትን ያሳለፍነው አብዛኛውን አደረጃጀት መዋቅሮችን በመዘርጋት ተደራሽ ለማድረግ ነው ስንሰራ የነበረው። በ2014 ደግሞ እነዚህ አሁን አምና 2013 ላይ ሀብታቸውን አስመዝግበዋል ሙሉ የመንግስት ሰራተኛ በአጠቃላይ በእኛ ደረጃም ያለው እንደ ሀገርም ሲሰራበት የነበረው እሱ ስለሆነ አሁን ደግሞ የ verification ስራ ነው የምንሰራው። ያ ማለት በትክክል አስመዝግቧል ወይስ አላስመዘግብም ወደሚለው ይኬዳል። እንደገና የባከኑ የመንግስት ንብረቶችን ሀብት የማስመለስ፣ ተጠያቂነትን እንዲሰፍን የማድረጉን ስራ ነው የምንሰራው። ያ ማለት ከፍትህ አካላት ጋር፣ ከፖሊስና ከአቃቢ ሕግ ቢሮዎች ጋር ከነሱ ጋር ነው የምንሰራው። ምክንያቱም ይሄ ስራ መጀመሪያ ኮሚሽን ራሱ ነበር ያን ሲሰራ የነበረው። በአሁኑ ግን ወደ እነሱ ስለሄደ እኛ awareness የመፍጠር፣ እነዚህን ለይቶ አጣርቶ የመስጠት፣ ጥቆማዎች ሲመጡ ትክክለኛነቱን አረጋግጠን ለእነሱ የማሳለፍ ስራ ነው። አቃቢ ሕግ ያንን ይሰራሉ ማለት ነው ከፖሊስ ጋር እና ከእነሱ ጋር የመስራቱን ስራ ነው እየሰራን ያለ ነው።
ከሙስና ጋራ ያለ ደግሞ የመንግስት የሆኑ ገቢዎችና የመንግስት interest ና የህዝብ interest የሆኑት፣ በተለይ የመንግስት ስንል ካሳ ካለ አግባብ መጠየቅ ነበረ። ካለ አግባብ ስለ በፊት ለምሳሌ እንዲሆን እዚህ ከተማ ውስጥ ፎቅ ተሰርቶበት ድሮ ካሳ የተወሰደ፣ ድሮ በዛ ቦታ ላይ ሌሎቹ ሰዎች ካሳ ወስዶ በሄዱት ላይ አሁንም ይገባኛል ብሎ የቀረበ ዳኝነት ነበረ። በሱ ወደ ብዙ ሚሊዮኖች ብር ነው የተጠየቀው በዚህ ከተማ ላይ። በዛ እንደ ኃላፊነት በቢሮዬ ስራ ተሰጥቶኝ በዛው ያኛውን ገቢ ለመንግስትና ለህዝቡ ጥቅም እንዲውል አድርገናል ማለት ነው።
በመንግስት የሚመደቡ በጀቶች ህዝቡ እንዲያውቀው በማድረግ ለሙስና ተጋላጭ የሆኑ አሰራሮችን በመዘርጋት በኩል ትልቅ ሚና አለው።
ደረጃቸውን የጠበቁ፣ የሚሰሩት ለረጅም ጊዜ ለህዝባችን አገልግሎት የሚሰጡ ፕሮጀክቶች እንዲሆኑ ጥረት እየተሰራ ነው ያለው። ከዚህ በፊት ማህበረሰቡ በፕሮጀክት ጥራት ላይ ከፍተኛ ቅሬታ አለው። አሁን የተለያዩ የቴክኒክ ኮሚቴዎችን በማቋቋም የፕሮጀክት quality በመጠበቅ ላይ የጀመርናቸው ስራዎች አሉ። ከዚህ ጋር የተያዙ ሙስናዎች ነበሩ። ፕሮጀክቶች በተሰጣቸው አገልግሎት ያለማወቅ፣ ያለማለቅ፣ ሁለተኛ የ quality የጥራት ደረጃቸው ችግር ስላለባቸው በዚህ ጉዳይ ላይ እንደዚህ አይነት ችግሮች ይከሰቱ እንደነበር በግምገማችን ለይተናል። በዚህ ያደረግነው ምንድን ነው? ከጨረታ ጊዜ ጀምረን ግልጸኝነት እንዲኖር በዚህ ጉዳይ ላይ ከፍተኛ ስራ አድርገናል። ይህም በመሆኑ specially ከፕሮጀክት ጋር የተያዙትን ነገሮች ብዙ ነገር ቀርፈናል። እኔ በሂደት ላይ ያለ ነው። አንዳንድ ወደፊትም ልናሻሽላቸው የሚገባን በስራ ውስጥ ያየናቸው አንዳንድ ነገሮች አሉ። ይሄ በዚህ ጉዳይ እንትን ለማድረግ ሞክረናል። ከመሬት ጋር የተያዙ ጉዳዮችን አብዛኛውን ጊዜ በተለይ አርሶ አደሩ ካለምንም ካሳ ከመሬት ላይ መፈናቀል እንደማይችል እንደ አንድ pillar፣ እንደ አንድ አቅጣጫ አድርገን አስቀምጠናል። ማንኛውም አርሶ አደር ከቦታው ከዋናው በተለይ አዲስ አበባ ዙሪያ ያሉት ችግሮች ምንድን ነው? አርሶ አደር በቂ ካሳ ባለማግኘት ከቦታው በመነሳት ለከፍተኛ መልካም አስተዳደርና ለተለያዩ ሙስና የሚጋለጥበት ሁኔታ ስላለ ይሄን ለማሻሻል ምንድን ነው ያደረግነው? በመመሪያው መሰረት አንድ አርሶ አደር ከቦታው መነሳት የሚችለው በቦታው ላይ በቂ ካሳ ሲከፈለው ብቻ እንደሆነ ማህበረሰቡ መብቱን እንዲማር ጭምር ነው ያደረግነው።
ክበባትን አቋቋምን። ወደ 11 የመንግስት ትምህርት ቤቶችና 10 የግል ትምህርት ቤቶች አሉ። በአጠቃላይ ወደ 21 ትምህርት ቤት የመንግስትና የግል ትምህርት ቤቶች ናቸው ያሉን እንደ ከተማ። እነሱ ሁሉም ቦታ ላይ በመመሪያው መሰረት ከሶስት አካላት ነው ይህ የክበባቱ እንዲዋቀሩ ያደረግነው። አንድም ከመምህራን ፍላጎት ያላቸውን መርጠን፣ ሁለተኛ ከአስተዳደር ሰራተኞች፣ በሶስተኛ ደረጃ ደግሞ ከተማሪዎች። ይህ እነዚህ ከሶስቱ እንዲዋቀሩ አድርገን ነው በሁሉም ትምህርት ቤቶች የስራ እንዲሰራ ያደረግነው።
በሙስና በኩል ትምህርት ቤቱ የራሱ የሆነ በጀት አለው፣ ራሱ የሚያንቀሳቅሰው። ከዚህም በፊት አሁን የነበሩት አሰራሮች አሉ። እነዛን አሰራሮች ለመከታተል እኛ የራሳችን ኮሚቴ አዋቀርንና ከወላጅ ኮሚቴ ጋር በመሆን ወደ ትምህርት ቤት አወረድን። ትምህርት ቤት ላይ ግምገማ አካሄድ። ያንን ግምገማ ስናደርግ አሁን ለምሳሌ ይህን ትምህርት ቤት እንደ ምሳሌ መውሰድ ይችላለሁ።
ግምገማ ስናደርግ ያለ አግባብ የባከኑ የፋይናንስ እንትኖች አሉ። እነሱን በውስጥ ኦዲት አደረግ። ኦዲት ስናደርግ ወደ 113 ሺህ ብር በሰባት ሰዎች ላይ excess እንትን የሆነ እንትን ያገኘ ጉድለት አሳየ። ያንን ጉድለት በወላጅ ኮሚቴ ቁጭ ብሎ በራሱ መወሰን ስለሚችል ለይቶ አጣርቶ እያንዳንዱ ላይ መክፈል ያለበትን እንትን እንዲወጣ ተወስኖባቸው አሁን በባንክ በኩል ያ ብር እንዲደረግ ተደረገ። አሁን እየተመለሰ ነው ማለት ነው። ያ ብር በየወሩ ከነሱ ላይ እየተቆረጠ።
የሙስና አይነት በተለያየ መንገድ አንተ ልትገልጸው በማትችለው መንገድ የሚሰራበት ነው። ይሄ ለምሳሌ የሙስና አንዱ breaking of rule of law እንለዋለን። እዚህ breaking rule of law የህግ መጣስ ነው። አንድ በሙስና የሚሰራ ሰው ሁሌ የመንግስትን ህግ እንደጣሰ ነው የሚቆጠረው ማለት ነው breaking። ስለዚህ ይሄ breaking ህግን መጣስ በብዙ አይነት መንገድ ይጠቀሳል። ይሄ ደግሞ ከምን ጋር ነው የምናያይዘው ብንል፣ አንደኛ የሙስና ስራዎች በአገሪቷ ላይ ምን አይነት ችግሮች ያመጣሉ ብንል፣ አንደኛ በህዝቡ መካከል inequality እንዳይኖር ያደርጋል። በብሔር ብሔረሰቦች ወይም በሰው በዜጎች መካከል inequality እንዳይኖር ያደርጋል። ሌላው የህግ መጣስ ነው። ህግ በስራ ላይ እንዳይውል ያደርጋል። ሌላው እንደገና ደግሞ የሀገሪቷን ኢኮኖሚ ወደ ኋላ ይጎትታል። መንግስት ለምሳሌ አንድ ሰው ከሚሰራው ስራ ለመንግስት የሚሰጠውን ግብር ይቀንሳል። ያ ወዴት ነው የሚሄደው? ወደ ወሳጁ ነው የሚሄደው ማለት ነው። ወደ ወሳጁ ይሄዳል። ስለዚህ በዚህ መንገድ ሙስና አንደኛ ሙስና የሚሰራበት ቦታ ሁሉ የዲሞክራሲ ስርዓትም ያቀጭጫል ማለት ነው። ዲሞክራሲ እንዳይስፋፋ ያደርጋል። ለምሳሌ አንድ ሰው መብት ነው፣ አንድ ነገር ጠይቆ የማግኘት መብት አለው። ያንን መብት በሚያጣበት ሰዓት ነው ወደ corruption የሚሄደው ማለት ነው። በህግ ደረጃ ማግኘት የሚችለውን ማግኘት ሲያቅተው ምን ይሆናል? በገንዘቡ ወደ መጠቀም አካባቢ ይሄዳል ማለት ነው። ስለዚህ ሙስና አንደኛ equality በሰዎች መካከል በዜጎች መካከል እኩልነት እንዳይፈጠር ያደርጋል። ሌላው ደግሞ የኢኮኖሚን ያቀጭጫል፣ ኢኮኖሚ እንዳያድግ ያደርጋል ማለት ነው። ስለዚህ ሙስና መጥፎነቱ እንግዲህ በብዙ አይነት መንገድ መግለጽ ይቻላል።
Malaammaltummaa jechuun gocha dho'isaadhaan dalagamu tokko yogguu ta'u, malaammaltummaan wanta hedduu keessatti dalagamuu danda'a.
ሙስና በሁሉም ቦታዎች ይፈጸማል። በትምህርት ቤት ውስጥ ለምሳሌ ለአንዱ ጥሩ ውጤት በመስጠት ሌላውን መጉዳት፣ ፈተና በማውጣት ለዘመድ በመስጠት ነጥቡ ከፍተኛ እንዲሆን ማድረግ ሙስና ነው። አፈጻጸሙ ይለያይ እንጂ ሙስና በብዙ መንገድ ይገለጻል። ለሀገር ኢኮኖሚ ከፍተኛ ኪሳራ ነው። ለግለሰቡ ግን ኪስ ማድለቢያ ነው። ይህንን ለመከላከል ሁሉም ዜጋ ከሙስናና ብልሹ አሰራር የጸዳ አስተሳሰብ መያዝ አለበት።
Irratti qabsaa'uudha ammas kan qabsaa'aa jirrudha kan ammas gara fuulduraatti
ህዝባችንን ያለ ሙስና ወንድ፣ ሴት፣ ወጣት፣ ሽማግሌ ሳንል በተቻለ መጠን በእኩልነት በማገልገል ላይ ነን። ስለ ሙስናና ብልሹ አሰራሮችና ስለ ተሽከርካሪ አጠቃቀም በየትምህርት ቤቶችና በሃይማኖት ተቋማት ትምህርት እንሰጣለን። የማሽከርከር ስርዓት ከሌለ ለሙስና መንገድ ይከፍታል። ከዚህ በፊት አሽከርካሪዎች ጉቦ በመስጠት ህገወጥ አሰራር ይጠቀሙ ነበር። አሁን ግን ለትራፊክ ባለሙያዎች ስለ ሙስናና ብልሹ አሰራር በየጊዜው ትምህርት ስለሚሰጣቸው ብዙ ለውጦች እየታዩ ናቸው።
በየሴክተሩ የተመደቡ ስነ ምግባር መከታተያ ክፍሎች ስለ ሙስና አስከፊነት በማስተማር ሕዝቡ ግንዛቤ እንዲኖረው በማድረጋቸው የመንግስት ሀብትን በማስመለስ ባደረጉት ጥረትም ተሸላሚ መሆን ችለዋል።
የስነ ምግባርና ጸረ ሙስና ኮሚሽንን ራዕይና ተልዕኮ ለማሳካት የተለያዩ ስራዎች ስንሰራ ቆይተናል። በተለይ ከአደረጃጀቱ ጀምሮ ሰፊ ስራዎች ስንሰራ ቆይተናል። መመሪያዎቹን አደራጅቶ ወደ ታች ወደ ቀበሌ ከማድረስ አንጻር፣ ቀበሌ ደረጃ ደግሞ focal person በማቋቋም፣ የኮሚቴ የ council ኮሚቴ የሚባል አለ። እሱ በቀበሌ ደረጃ አደራጅተን focal person ም የስነ ምግባርና ጸረ ሙስና መኮንንም በቀበሌ ደረጃ focal person መርጠን የተለያዩ ስራዎች እንዲሰሩ ለማድረግ ጥረት ስናደርግ ነበር።
እኛ የሰራነው ይህን የባከነውን ብር በማስመለስ ላይ ነው ዘንድሮ ትኩረታችን። ሁለተኛው ስራችን ደግሞ ሙስናን የሚጠየፍ ትውልድ፣ አሁን ተማሪዎች ጋር ብትሄድ ምን መሆን ትፈልጋለህ ብትለው የከተማ ካቢኔ ምናምን ነው። መምህር ሆናለሁ፣ ዶክተርም ይሆናለሁ። በዚህን ሰዓት በጣም rare ነው። ይሄን ትውልድ ወደ እንትን ለማምጣት፣ ሙስናን እንዲጸየፍ፣ አእምሮ ውስጥ ይሄን ይዞ እንዲያድግ ለማድረግ እዚህ ላይ ብዙ እንቅስቃሴ እያደረግን ነው። ተማሪዎችንም በየእንትኑ እያሰለጠን ነው። አስተማሪዎችንም ደግሞ ከከተማው የጸረ ሙስና ቡድን ጋር በመሆን በተለያየ ሰዓት ስልጠናም እየሰጠን ነው። በዛ በዛ በኩል ጥሩ ስራ እየሰራን
18,000 ካሬ ማለት ነው የሆነውን ለወንድማማቾች በሰላማዊ መንገድ አንደኛው ወንድማቸው አጭበርብሮ በተለያየ መንገድ በመስሪያ ቤት የራሱን እንትን ሊያደርግ የነበረውን አይቻልም ብለን መልሰን አስተካክለናል። ያንን ነገር በመስራታችን በአሁኑ ሰዓት እንደውም ራሱ ምንድነው እውቅና አግኝተናል።
የዱከም ከተማ አስተዳደር በ2013 እቅድ ዘመን ሙስናን በመከላከልና ብልሹ አሰራሮችን በማሻሻል በክልሉ ከሚገኙ ከተሞች አንደኛ ደረጃ ተሸላሚ መሆን ችሏል።
ትልቅ ለውጥ አግኝተናል። ህዝቡ ጥቆማ ይሰጠናል፣ ይደግፈናል። የተለያዩ ስብሰባ ላይ ህዝቡ ራሱ እያጋለጠ መጥቷል። ሴክተር እየጠራ እንደዚህ አይነት ባለሙያ የሚባል፣ እንደዚህ አይነት አመራር የሚባል አመራራችሁ ሊሆን አይገባም፣ የሚሰሩት እንደዚህ እንደዚህ አይነት ሁኔታ አለ በማለት የሚችሉትን እዚያ እየመከሩ በምክር የማይመለሱትን ህዝቡ በስብሰባ ላይ እያጋለጣቸው ነው። ስለዚህ ህዝቡ ከዚህ በኋላ በደል የማይሸከም እሳት እየሆነ መጥቷል። ህዝቡ በደል የማይሸከም ህዝብ መፍጠር በቻልን ቁጥር በአቋራጭ መበልጸግ የሚፈልጉትን እድሜ ያጣሉ። በማህበረሰብ ውስጥ መኖር አይችልም። ሙስና መጥፋት የሚችለው ለመብቱ የሚታገል ማህበረሰብ ያስፈልጋል።